ሶስት ሰዎች በበኒ እስራኤሎች ዘንድ አንድ ጋራ አካባቢ ነበሩ። እዚያ ጋራ አካባቢ ያሉ መብረቅ፣ የዝናብ መብረቅ ምናምን ምናምን ሰሙ፣ ድምጽ ሰሙ፣ ጉርምርምታ ሰሙ። ይህንን ሲሰሙ ኧረ እባካችሁ ጎበዝ፣ እዚህ ቦታ ላይ ተቀምጠን ዝናቡ ኃይለኛ ይመስላል፣ ወደ አንድ ነገር ጠጋ እንበላሉና ወደ ሆነ ጋራ ስር ጠጋ አሉ። ዝናቡ ጎርፉ ምናምን እየመጣ ሲገባ ሊገባባቸው ሲል ወደ ውስጥ እየገቡ ሄዱ። ወደ ውስጥ ገባ እንዳሉ ዝናቡ ከዚያ ከወዲህ ከወዲያ ከወዲህ ሰብስቦ አመጣና አንድ ትልቅ ቆጥኝ ድንጋይ አምጥቶ በራቸው ላይ ዘጋባቸው። እንዳመጣው መቼም ይዞት ይሄዳል ይሆናል ብለው ሲጠብቁ ድንጋዩ ተመቻችቶ ቁጭ አለ። ዝናቡ ቆመ። መውጣት ቢሞከር አይታሰብም። እስቲ አላህ ያሳይህ። በር ሲዘጋብን እንኳን የሽንት ቤት በር ሲዘጋብን ሲቆለፍብን እንኳን እንዴት ነው የምንደነግጠው? ማንም መኖራቸውን በማያውቅበት በረሃ ጋራ ውስጥ ገብተው ግጥም አለባቸው። እንደው በዚህ በኩል ሰው ሄዶ ነበር እንዳይል እንኳን እንትን ፋናቸውን የእግር እንትናቸውን ኮቴያቸውን እንኳን ዝናቡ አጥፍቶታል፣ ጎርፉ አበላሽቶታል። ዛሬ አደሩ፣ ነገ አደሩ፣ ከዚያ ዋሉ። ማን ይምጣ ከየት ይምጣ? አሰቡት፣ خلاص እንደሚሞቱ ተስፋ ቆረጡ። ከዚህ በኋላ ምንም ዝም ብለን ሞታችንን አጀላችንን መጠበቅ ነው አሉ። በዚህ መካከል እያሉ አንደኛው ትዝ አለው የሆነ ነገር፣ ከሰው በኩል ያለ ነገር ከራሳችን አቅም ተስፋ ቆርጠናል አለ። ነገር ግን እስቲ ከአላህ ጋር ያለንን ግንኙነት እንፈትሽና ከአላህ በኩል የምናገኘውን ተስፋ ብንፈልግ ይሻላል። በዚያ በኩል ያለንን እናሟጣሉ። አንዱ ተነሳና ሁላችንም በህይወታችን ከሰራናቸው ኸይር ነገሮች ለአላህ ብለን የሰራናቸውን ነገሮች እናስታውስ ያሉ። አንዱ ተነሳ፣ እኔ በህይወቴ ውስጥ ሰራሁት ከምለው ኸይር ስራ ለወላጆች አንድ ቀን የሰራሁት ስራ ነው አለ። ምን አድርገሃል አሉት። የምሰራው ከብት እየጠበቅኩ ነበረ፣ አውሬ እያደንኩ ነበር እና መጥቼ ደግሞ ፍየሎችን አልቤ ከብቶችን አልቤ ግመሎችን አልቤ ለመጀመሪያ የምሰጠው ለእናትና ለአባቴ ነበረ። ህፃን ልጆቼም ሚስቴም ከእነሱ በፊት 5 ሳንቲም አላቀምሳቸውም። ግን ሱብሃንአላህ ከዕለታት አንድ ቀን ወደ አደን እንደሄድኩኝ ራቅ እንዳልኩኝ ስመለስ አልቤ ላጠጣ ወደ እናትና አባቴ አጠገብ ስሄድ እናትና አባቴ ተኝተዋል። እንዳልቀሰቅሳቸው ብዬ ቆሜ ግሬራውን ይዤ ይሄ ወተት ዕቃ ይዤ አደርኩኝ። ህፃናት ልጆቼው ስሬ ይላቀሳሉ፣ ይጯጯሃሉ። እንግዲህ ተመልከቱ፣ ልጁ የሚያለቅስበት ራበኝ ብሎ የሚያለቅስበት ወላጅ እንዴት እንደሚንገበገብ ታያላችሁ። ግን ከእናትና ከአባቴ በፊትማ አላቀምሳችሁም ብዬ እስከሚነጋ ድረስ ሲነጋ እነሱ እንደለመዱት ሲነሱ እኔ ቆሜ ያለው እዚያ እነሱን አጠጥቼ ልጆቼን እንደገና አጠጣሁኝ፣ ራሴን ቤተሰቤንም አጠጣሁ ይላል። አላህ ብቻ ነው ይሄንን የሚያውቀው። ልጆቼን አጠጥቼ የተረፈ ለነሱ ማሳደር እየቻልኩኝ ይሄን ያደረኩት ለአላህ ብዬ ከሆነ ያ ረቢ ፍሪጅ ዐና፣ እባክህ አንሳልን ይሄን ፈተናችንን ብሎ ዱዓ አደረገ። የሚገርማችሁ አንድ ሶስተኛው ግምስ ብሎ ወደቀ፣ ተከፈተ፣ ግን አያስወጣቸውም ነበር። ሌላው ተነሳ፣ ሁለተኛው እኔም አንድ ነገር አለኝ እንግዲያው ሳስታወስኩ አለ። ምን? አንድ ያጎቴ ልጅ ነበረች በጣም የምወዳት፣ እሷ አታውቅልኝም፣ እኔ በጣም እወዳታለሁ። በጣም ስወዳት ስወዳት ቆይቼ አንድ ቀን ገንዘብ ፈለገችና እኔ ጋር መጣች። ገንዘብ ፈልጋ ስትመጣ እንደው ያንን ገንዘብ ምክንያት አድርጌ እሷን አስገድጄ ውዴታዬን መፈጸም ሲችል ለአላህ Subhanahu Wa Ta'ala ብዬ የአላህን ቅጣት አስታውሼ ገንዘብ ብቻ ሰጥቻት የምትፈልገውን አድርጌላት አንድም ነገር ሳላደርጋት ቤቷ ተመለሰች። ያ ረብ ይህንን ያደረግኩት ለአንድ አላህ ብዬ ከሆነ አንድ ነገር አድርግልን ብሎ ዱዓ ሲያደርግ አንድ ሶስተኛው አሁንም ተከፈተ። ሶስተኛው ተነሳና እኔም አንድ ስራ አስታውሻለሁ አለ። አንድ የቀን ሰራተኛ ነበረኝ አለ። የቀን ሰራተኛው ስራውን ሲሰራ ሲሰራ ውሎ ደሞዙን ሳይቀበል ሄዶ ቀረ። መጥቶ ይወስዳል ብዬ ስጠብቀው ስጠብቀው አልመጣም። ጓደኞቹ ሁሉ ወስደው ሲጨርሱ እሱ ቀረ። እኔ እሱን ስራ እሱን ገንዘብ ይዤ ገዝቼ ሌላ ነገሮችን አባዛሁለት። በሱ ገንዘብ የተገዙት ፍየሎች ተራብተው አንድ መንጋ ሲሆኑ ከዕለታት አንድ ቀን መጣ። ሰው ያስታወስከኝ አለኝ። ማን ነህ ስለው እገሌ እባላለሁኝ። በዚህ ጊዜ መጥቼ አንተ ቤት አንድ ቀን ሰርቼ ነበረ። ያችን ነገር ሳልወስድ ነው የሄድኩትና እባክህ ያችን ገንዘብ ክፈለኝ አሁን ቸግሮኛል አለኝ። ነው አዎ፣ ለምን ቀረ? እንግዲህ እስካሁን ቆየሁኝ፣ አሁን ከሰጠኸኝ ምን ችግር የለውም ሲለኝ እነዚህ ፍየሎች ያንተ ናቸው አልኩት። እኔ አትቀልድብኝ አለው። እኔ የምፈልገው የአንድ ቀን ስራ የውሎ አበል ነው፣ ያቺ የውሎ እንትና ነች የውብያዬ ናት አልኩት። አይ እነዚህ ሁሉ ያንተ ናቸው፣ እንዴት ሆኖ ሲለኝ በቃ አንተ ስለጠፋህ ገዛሁልህ እና ፍየሎች ጋር አራባሁልህ፣ እዚህ ደረሱልህ። ስለዚህ ይህንን ደርሰውልሃል ውሰድ አልኩት። ሱብሃንአላህ አንድም እንኳን ነገር ሳያደርግ አመሰግናለሁ ይችን ፍየል እንኳን ለአንተ ልተውልህ ሳይል ይዞ ሄደ። ጌታዬ ይሄንን ያደረኩት ለአንድ አላህ Subhanahu Wa Ta'ala ብዬ ከሆነ ለአንተ ብዬ ከሆነ እባክህ አንሳልኝ ስል ሶስተኛው ተነቀለና ወይም ተከፈተላቸውና ወጡ አሉ ነብዩ አለይሂ ሰላቱ ወሰላም። ሱብሃነክ ማ አዕዘመክ፣ ሱብሃነክ ማ አጀለክ። እኒህ ሰዎች ሲቸግራቸው በማን ተማጠኑ? ጎበዝ እስቲ ተመልከቱ። በወልዮች፣ በነብዮች፣ በጀበና፣ በሸኾች፣ በቄሶች፣ በመላእክቶች ላ በስራቸው በኸይር ስራቸው። እኔ ጌታ ይህን ለአንተ ብዬ ሰርቻለሁ፣ በዚህ ጊዜ ይህን አድርግልኝ። በነገራችን ላይ ልጆች እንዲያው እንዲህ ያለ ኻሊስ ኻሊስ ለአላህ ብቻ የሆነ ስራ የሰራችሁት በመዝገባችሁ ውስጥ ታስታውሳላችሁ? እስቲ አስታውሱ። ለራሳችሁ አትንገሩ፣ ለኛ ለማንም አትንገሩ። ለክፉ ቀን የሚሆን ኸይር ስራ አስታውሱ። ይኑራችሁ፣ ከሌላችሁም እንዲህ ይኑራችሁ። ይህ እነዚህ ሰዎች አሁን የሰሩትን ስራ ካየን ከምንም ጋር የተያያዘ አይደለም። ያም አባትና እናቱን ቀንሶ ልጆቹን አጠጥቶ ማደር ይችላል። ማንም አይወቅሰውም ለምን እንዲህ አረክ ብሎ። ያኛውን ጎረምሳ ነው በቃ ፈልገሻል፣ እኔም አንቺን እፈልጋለሁ ብሎ ቢደፍራት ቢያስቸግራት ለምን አስቸገርካት የሚለው ማንም በሰው ሞራል የለም። ይሄኛው ደግሞ ይሄን የምትፈልገው አዎ እንካ ብሎ ትንሽ ጨመር አድርጎ እንኳን ቢሰጠው ደስተኛ ሆኖ ነው የሚሄደው ሰውየው። አንድ መንጋ አንድ ጓዳ ፍየል በሙሉ ሰብስቦ ይሄ አንተ ነው ብሎ መላክ ማለት ምን ያህል ለአላህ Subhanahu Wa Ta'ala ሰዎች ታማኝ ነበሩ ማለት ነው የሚያሳየው። ለነገሩ አላህ ለኛ ሊያስተምረን ፈልጎ ያስገባቸው ምርጥ ሰዎች ይመስላሉ። ይሄ ታሪክ ሌላው የሚያስተምረን ምንድነው? ሰዎች ከአላህ ጋር ያለው ግንኙነታቸው በጠነከረ ቁጥር ከተለያዩ ችግሮችም መፍትሄ አላህ ያደርግላቸዋል። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب አላለም እሱስ? አላህን በትክክል የሚፈራ ሰው አላህ መፍትሄ ያደርግለታል እኮ አለ። يجعل له مخرجا ከየት መጥቶ አትበሉ። እናንተ አሁን ችግራችሁ ኢቃማ ነው አይደል? ነቃላ፣ ባል፣ ልጅ ላ ላ اتق الله يجعل لك مخرجا። አላህን ከፈራሽ አላህ መፍትሄውን ያመጣል። ደጅሽ ላይ ቤትሽ ላይ ነው የሚያመጣው። እውቀት ለሚፈልጉ ሰዎችም እንኳን اتقوا الله ويعلمكم الله፣ አላህን ከፈራችሁ ያሳውቃችኋል እኮ ነው። ችግሮች ሲያጋጥሙን መበሳጨት፣ ግድግዳ መቆርቆር፣ ይሄ መሬት መቆፈር አይደለም መሆን ያለበት። ማምሰልሰል፣ እንዲህ ቢሆን ኑሮ እንዲህ ቢደረግ ኑሮ ማለት አይደለም። ዱዓ ማድረግ። አያችሁ እኒህ ሰዎች እንዲህ ባንገባ ኑሮ እንዲህ ምናምን ነው አላሉም። ቀጥታ ወደ አላህ ነው የገቡት። ችግሩን ያመጣው እሱ አይደል? እሱ እንዳመጣው እሱ ይመልሰው። وقال ربكم ادعوني أستجب لكم፣ እኔን ለምኑኝ እኔው እቀበላችኋለሁ። አላህና ሰው ልዩነቱ ምንድነው ታውቃላችሁ? የሰው ልጅ ሁለት ጊዜ ሶስት ጊዜ ከለመንሽው ይቆጣል። መሐመድ ዘይን እስቲ 5 ሳንቲም ስጠኝ፣ እሺ 5 ሳንቲም ይኸው፣ 10 ስጠኝ፣ 10፣ 15፣ እንዴ ታማሃል፣ እስቲ ዞር ብለህ ሌላ ሰው ጠይቅ ነው የምለው። አማ ረቡል ዒዘቲ ወልጀላል በጠየቅሽው ቁጥር ባበዛሽበት ቁጥር እየወደደሽ እያቀረበሽ አንቺን እየተንከባከበሽ ነው የሚመጣው። ስለዚህ ሙስሊም የሆነ ሰው ችግሮች በከበዱበት ቁጥር የበለጠ ወደ አላህ እየቀረበ ነው መሄድ ያለው። የኛ ዘመን አሁን አሁን ያለው ነገር በጣም አስቸጋሪ ነው። ሼክ መሐመድ ብን አብዱል ወሃብ እንደሚሉት አሁንም እኛም እንደምናየው ሰዎች ሲቸግራቸው ወደ አላህ መቅረብ ሲገባቸው ከአላህ እየወጡ ነው የሚሄዱት። ሲቸግራቸው ለጂላኒ ነው የሚሳሉት፣ ሲቸግራቸው ለማርዘነብ ነው የሚሳሉት፣ ሲቸግራቸው ለሻህሊ ጎንደር ነው የሚሳሉት፣ ሲቸግራቸው ለአባደር ሐረር ነው የሚሳሉት፣ ለኑር ሁሴን ነው የሚነዘሩት። ለምንድን ነው የሚሆነው? ቢያንስ ቢያንስ ሲቸግረን እኮ ወደ አላህ ነው መምጣት ያለብን። ሰው በደስታ ጊዜ መቼስ ሊሳሳት ይችል ይሆናል። በቸገረው ቀን ደግሞ ማን ሊያወጣው ነው የሚሳሳተው? ከመልካም ስራዎች መካከል የወላጆችን ሐቅ መጠበቅ እንዴት እንደሆነ አይታችኋል። ከወላጆች ጋር ያለ ግንኙነት ባማረ ቁጥር ከአላህ ዘንዳ ዋስትና ነው፣ ኢንሹራንስ ነው፣ ضمان ነው የምናገኘው። የሰራተኞችን ሐቅ መወጣት ነቢያችን عليه الصلاة والسلام أعطوا الأجير أجره قبل أن يجف عرقه፣ ሰራተኛን አሰርታችሁ ላቡ ሳይደርቅ ስጡት። አንዳንድ ጊዜ አሁን ትዝ የሚላችሁ እናንተ አዎ ከፊሎቻችሁ ምናምን አሰሪዎቻችሁ ትዝ ይሏችኋል አይደል? እናንተስ ነገ አሰሪ ስትሆኑ ይደርሳል እኮ። አላህ ህይወታችሁን አስተካክሎ በትዳራችሁን አሳምሮ ህይወታችሁን ለውጦ አንድ ሰራተኛ አይደለም 10 ሰራተኛ የምታሰሩ አላህ ያደርጋችሁ። ግን ሰራተኛ እንዳያለቅስባችሁ፣ የሰራተኛ ሐቅ እናንተ ጋር እንዳይቀር ሲሆን ገፋ አድርጋችሁ ስጡ። أعطوا الأجير أجره قبل أن يجف عرقه። የሰዎችን መብት መጠበቅ በጣም ትልቅ ነገር ነው።